Link እንዴት አድርጋችሁ መስራት ትችላላችሁ የሚለውን ነገር አሳያችኋለሁ። Link ስንል እንግዲህ like እንደዚህ Word text ላይ ያለው ማለት ነው። ይህ አሁን link ነው። ይህንን link እንዴት Word ላይ ቀይረዋለሁ ወደ link። ለምሳሌ የተለያየ QR code ልትሰሩ ትችላላችሁ። Link የሚያስፈልጋችሁን ነገሮች ልትሰሩ ትችላላችሁ ማለት ነው። ለምሳሌ Linktree ላይ ወይ ደግሞ ሌሎች link የሚፈልጉ ቦታዎች ላይ ልትሰሩ ስለምትችሉ እነሱን እንዴት እዚህ ቦታ ላይ እሰራለሁ የሚለውን ነገር አሳያችኋለሁ። በዚህ link ተጠቅሜ፣ ይህንን link ተጠቅሜ እንዴት ሌሎች ነገሮች እነ QR code እንደዚህ የመሳሰሉት ነገሮች ለመስራት ይሄ link የግድ ያስፈልጋችኋል እና Word ላይ ወይ ደግሞ Excel ላይ የሰራችሁትን text ምንም link የለውም ማለት ነው። ይሄ ፋይል ብቻ ነው ማለት ነው። ስለዚህ ጋር አንድ text ቢኖረኝ፣ ለምሳሌ አንድ ጽሁፍ ቢኖራችሁ፣ ይሄ ጽሁፍ like ይሄ ጽሁፍ አለ እንበል፣ Word ላይ የሰራችሁት ማለት ነው። ይህንን ጽሁፍ ወደ በ QR code እንዲታይላችሁ ወይ ደግሞ QR code ላይ በ QR code generate ተደርጎ read እንዲያደርግላችሁ ከፈለጋችሁ ወይ ደግሞ ሌላ Linktree ሌላ ወይ Linktree ላይ ልታስገቡት ከፈለጋችሁ ወይ ደግሞ ሌላ የ link ነገር ለመስራት ከፈለጋችሁ ይህንን Word link ኡን እንዴት እሰራዋለሁ የሚለውን ነገር በዚህ ቪዲዮ ያሳያችኋለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ምን ማድረግ ነው? Subscribe አድርጋችሁ ሰዎች subscribe አድርጉኝ። ቪዲዮ ሌሎች ሰዎች ጋር እንዲደርስ like and share አድርጎ ቀጥታ ወደ ስራው እንገባለን ማለት ነው። ምንድን ነው የማደርገው እንግዲህ ይህንን ስሰራ ሁለት ነገሮች ያስፈልጉኛል ማለት ነው። አንደኛ Google account ያስፈልገኛል፣ የ Gmail ማለት ነው። Gmail create ታደርጋላችሁ። የሌላችሁ ሰዎች ካላችሁ Gmail ኣችሁን ትከፍታላችሁ ማለት ነው። Like Gmail መጀመሪያ create አደርጋለሁ። Gmail እንግዲህ የሌላችሁ ሰዎች create ታደርጋላችሁ። Gmail እንዴት ነው create የሚደረገው የሚለውን ነገር ያው ብዙዎቻችሁ ስለምታውቁት፣ ካላወቃችሁት ደግሞ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ comment ላይ አድርጉኝ። ስለዚህ እኔ already Gmail create ስላደረግኩኝ Gmail account ኤ ላይ እገባለሁ ማለት ነው። Gmail account ኤን ምን አደርጋለሁ? Login አደርጋለሁ። Okay፣ ከዛ በኋላ sign in ብዬ ወደ account እገባለሁ። Already ገብቻለሁ። አሁን ከገባኝ በኋላ እዚች ጋር ትመጡና እዚች ጋር የምታዩት ነገር አለች አይደለ? እዚች Google App የምትለዋን click ስታደርጓት በጣም ብዙ ነገሮች አለው Gmail፣ የተለያዩ ነገሮች አሉት። እነዚህን እንግዲህ በየጊዜው እሰራላችኋለሁ። እዚህ ላይ ምን ምን ይሰራሉ፣ ምን ጥቅም አላቸው የሚለውን ነገር እሰራላችኋለሁ። ከእነዚህ ውስጥ ግን ለምሳሌ እኔ ላሳያችሁ የፈለግኩት የ link ለመስራት፣ Word ላይ የተሰሩትን link ለመስራት ማለት ነው፣ እንዴት ይሰራሉ የሚለውን ነገር አሳያችኋለሁ። የተለያዩ አይነት የ document የሆኑ የምጽፉባቸውን የ doc አለ። Spreadsheet ኦችን የምሰሩበት ደግሞ Excel እዚህ ጋር አለ። ሌሎች Blogger ኦች አሉ፣ book ኦች አሉ፣ slide ኦች፣ እያንዳንዳቸውን በሌላ ቪዲዮ አሳያችኋለሁ። ለዛሬው ግን እዚህ doc ላይ link ስሰሩ የ Word text ን እንዴት link እቀይርለታለሁ የሚለውን ነገር፣ link የሚባለው እንግዲህ ያው እዚህ ጋር ያለው ይሄ link ነው ማለት ነው። ይሄኛው ለምከፍተው ነገር ለዚህኛው link ነው። ልክ እንደዚህ link ማድረግ ማለት ነው። የትኛውም እዚህ Word text እዚህ ጋር ያለው እንደዚህ link አድርገዋለሁ ማለት ነው። ስለዚህ እዚህ ጋር ስትመጡ እንግዲህ የ Word document ኦች የተለያዩ አይነት ልክ Word ላይ ስትከፍቱ፣ እዚህ ጋር እንደዚህ ስትከፍቱ Word ን normally Microsoft Word ላይ ስትከፍቱ እዚህ ጋር መታችሁ new ስትሉ የመጀመሪያ የሚያስመርጣችሁ blank ነው ወይስ የትኛው template ያለው ነው የሚለውን ነገር ልክ እዚህ ጉግል ላይ የ Google Word መስሪያውም እንደዚህ ያስመርጣችኋል። ለምሳሌ እኔ blank የምትለዋን ይችል ልምረጥለት። Blank ን ከመረጥኩኝ በኋላ Word ላይ የጻፋችሁትን text እንግዲህ እዚህ ጋር አምጥቼ ምን አደርጋለሁ? Paste አደርጋለሁ ማለት ነው። የት ጋር የሰራሁትን እዚች Word ጋር እዚች ጋር የሰራኋትን አመጣና ቅድም እዚች ጋር የሰራኋትን ይቺ link ማድረግ የፈለግኳትን ማለት ነው። Link እንድትሆንልኝ የፈለግኳትን text ይቺ ከሆነች ለምሳሌ Control C አድርጌ ወይም ደግሞ ኮፒ አድርግና ቀጥታ እዚህ Google Doc ላይ መጥቼ paste አደርገዋለሁ ማለት ነው። እዚህ ጋር paste አደርገዋለሁ ማለት ነው። Okay፣ text ኡ እዚህ ጋር መጣልኝ። እዚህ ጋር ሲመጣልኝ እንግዲህ ይሄ Word doc ምን ምን ነገሮች አሉት የሚለውን ነገር እንግዲህ Word ላይ እንደምትሰሩት ያሉት tab ኦች አሉ። እዚህ ጋር ለምሳሌ እዚህ ጋር undo፣ redo፣ print ማድረግ ያላችሁ፣ ከዛ ውጭ እዚህ ጋር spelling ማስተካከያ ያላችሁ grammatically check ያደርግላችኋል። ይችኛዋ ደግሞ paint፣ እነዚህን ቀለም ለመቀባት እንደዚህ ከፈለጋችሁ እዚሁ ጋር ለማስተካከል editing format ለማድረግ ከፈለጋችሁ ማለት ነው። Painting አለው። Zoom ማድረግ ይቻላል። እንዲ text ኡን style ኡን መቀያየር ይቻላል። የ text ኣችሁን header ነው heading ነው ምንድን ነው Word ላይ ያለው ነገር ማለት ነው እዚጋ ያለው። ከዛ በኋላ የ text font ኡን ማስተካከል ከፈለጋችሁ እዚጋ ታስተካክላላችሁ እናንተ እንደምትፈልጉት ማለት ነው። ይሄ አንድ already link ኡ ላይ የሚቀመጥ ስለሆነ እናንተ በምትፈልጉት ልክ text ኡን እዚህ ጋር ማስተካከል አለባችሁ ማለት ነው። አንዴ ሌሎች ሰዎች የሚያዩት ነገር ስለሆነ አንድ ጊዜ one time ስለሆነ የምትሰሩት እነዚህን format ኡን ማስተካከል አለባችሁ። Size ኡንም እዚሁ ጋር ማስተካከል፣ መጨመር እዚህ ጋር መቀነስ አለው። ከዛ bold ማድረግ፣ italic፣ እንደዚህ Word ላይ ያሉት ነገሮች አሉት። ይህንን ካደረግኩኝ በኋላ ምን አደርጋለሁ? እዚሁ ጋር ሆኜ የምታደርጓቸው ነገሮች በዚህ በኩል list ይሆናሉ። ለምሳሌ እዚህ ጋር ምን ታደርጋላችሁ? Calendar ማየት ከፈለጋችሁ እዚህ ጋር click ስታደርጉ calendar ኡ ምንድን ነው፣ ዛሬ ቀኑ እንዴት ነው፣ calendar ያለው መቼ ቀን ስንት ነው፣ ስንት ሰዓት ነው የሚለውን ነገር እዚህ ጋር list ያደርግላችኋል። እዚሁ Google Doc ላይ ሆናችሁ ማለት ነው። ከዛ ውጭ እዚህ ጋር keep አለው። ከዛ task ማስቀመጥ ከፈለጋችሁ ምን አይነት task ኦች ለምሳሌ create አድርጌ እናንተ task ኣችሁ ምን አይነት task ነው የሚለውን click አድርግና add task ላለው task ማስቀመጥ ትችላላችሁ ማለት ነው። እዚሁ ጋር እነዚህን setting ኦች arrange ማድረግ ትችላላችሁ። ቀጥሎ እዚህ ጋር ስትመጡ ደግሞ contact ኦች ናቸው ስልካችሁ ላይ ያሉትን ከጉግል ጋር እዚህ ጋር እንዴት ነው የሚገናኘው የሚለውን ነገር backup ስለምትወስዱ sync ስላለው ማለት ነው። ስልካችሁ ላይ sync ካደረጋችሁ ከ Gmail ኣችሁ ጋር contact ኣችሁ እዚህ ጋር list ይሆንላችኋል ማለት ነው። ለምሳሌ ስልካችሁ ቢጠፋ ወይም ደግሞ ቢበላሽባችሁ ወይ ቢሰረቅ contact ኦቻችሁን ስልካችሁ ላይ ያሉት የሰው save ያደረጋችሁትን በዚህ መልክ ማግኘት ትችላላችሁ ማለት ነው። ስለዚህ ስልክ ማውጣት ከፈለጋችሁ እዚህ ጋር ሆናችሁ ምን ማድረግ ትችላላችሁ ማለት ነው። Contact ከመጣችሁ ስልካችሁን ማግኘት ትችላላችሁ ማለት ነው። ሌላኛው map ነው። እንግዲህ map Google Map አለ እዚህ ጋር። Map ኡን ማየት ከፈለጋችሁ እዚህ ጋር click ማድረግ ነው። ሌላ መጨመር ከፈለግኩኝ add ብዬ እዚህ ጋር እጨምራለሁ ማለት ነው። የምትጨምሩት task ካለ እዚህ ጋር add ብላችሁ ትጨምራላችሁ ማለት ነው። እዚህ ጋር ሌላው ለየት የሚያደርገው ነገር እዚሁ ጋር ያላችሁ video call ማድረግ ትችላላችሁ ማለት ነው። እናንተ ጋር የኢሜል በ Google account email ያለው ሰው በ Google Meet በ Google account video call ማድረግ ትችላላችሁ ማለት ነው። ምን ማለት ነው? እዚህ ጋር ስለሰራችሁት ነገር እዚህ Word ላይ Word doc ላይ ያለውን ነገር ማውራት ከፈለጋችሁ እዚሁ ጋር ምን ማድረግ ነው? Call ላይ ትመጡና በዚህ በጻፋችሁት ነገር ላይ መወያየት ከፈለጋችሁ ወይም ደግሞ ሌላ አስተያየት ከሌላ ሰው ማውራት መወያየት ከፈለጋችሁ ይቺ video call የምትለውን እዚህ ጋር click ታደርጓትና ትከፍታላችሁ። ከዛ ይሄንን ከከፍታችሁ በኋላ እንግዲህ ምን ማድረግ ነው? Join ማድረግ ነው ማለት ነው። ስለዚህ link ኡን ልትልኩላቸው ከፈለጋችሁ share link ታደርጋላችሁ። ለዛ ለምትልኩላቸው this video call only ብላችሁ share ለምትፈልጉት ሰው መርጣችሁ share ማድረግ ትችላላችሁ። እዚህ ጋር እነሱ ሲያወሩ እናንተ ድምፅ እንዳይረብሽ ከፈለጋችሁ mute ታደርጋላችሁ። የ video conference ከሆነ ቪዲዮ እንዳያዋችሁ ከፈለጋችሁ ደግሞ ይችን on ማድረግ ነው። እንደዚህ እንደዚህ እያደረጋችሁ ስለሰራችሁት ነገር ከሌሎች ሰዎች ጋር የምትወያዩ ከሆነ video call አድርጋችሁ እዚህ ጋር ማውራት መወያየት ይቻላል፣ ይሰራል ማለት ነው። ይሄ እንደዛ ማድረግ ትችላላችሁ። ይሄ ግን የሚሆነው Google Doc ላይ ነው ማለት ነው። Normally Word ላይ Microsoft Word ላይ ሄዳችሁ ይሄን ነገር ላድርግ ብትሉ ይሄ feature የለውም ማለት ነው። ይሄን አታገኙም። ስለዚህ Google account የግድ create ማድረግ አለባችሁ። እንትናችሁን ስጨርሱ፣ ውይይታችሁን ስጨርሱ በዚህ መልክ ምን ታደርጉታላችሁ? ትዘጉታላችሁ ማለት ነው። ሌላኛው show comment ማየት ከፈለጋችሁ እንግዲህ እዚህ ጋር ከሌሎች ሰዎች ጋር እንግዲህ video call ስታደርጉ comment ሊያደርጓችሁ ይችላሉ። ስላለው ነገር ስለ እናንተ አስተያየት ሊሰጧችሁ ከፈለገ አጠቃላይ ስለ ስብሰባው ከሆነ add comment አድርጋችሁ comment ታስቀምጣላችሁ። እዚህ ጋር ደግሞ ለእናንተ ብቻ የመጣ comment የምታደርጉት ለእናንተ ብቻ ከሆነ for you comment ታደርጋላችሁ። እዚህ ጋር comment ማስቀመጫ comment ሁለት አይነት type ኦች አሉት። እሱን ማስቀመጥ ትችላላችሁ። ስለዚህ ወደ ዋናው እንትን ስገባ ግን ይህንን Word ማለት ቅድም እዚጋ እንዳሳየኋችሁ እዚጋ የነበረውን link ልፈጥርለት ስለነበረ like እንደዚህ ማለት ነው። እንደዚህ link ልሰራለት ወይም ደግሞ እዚጋ እንደምታዩት እንደዚህ link ልሰራለት ስለሆነ እዚህ Word ላይ ያለውን እሱን እንዴት ነው link የምሰራው የሚለውን ነገር ይሄንን ላሳያችሁ። ስለዚህ ምንድን ነው የምታደርጉት? እዚሽ ጋር ትመጡና ምን ታደርጋላችሁ? Share ታደርጉታላችሁ ማለት ነው። Share ስታደርጋላችሁ ከዛ በኋላ ምን ላድርግ? Save አድርገው ይለኛል። On this desktop and gallery including ይላል። Save አደርጋለሁ ማለት ነው። Save ስታደርጉ እዚህ ጋር እነማን እነማንን ላካት የሚለውን ነገር ታደርጋላችሁ። ለራሴ ብቻ ነው ወይስ የማደርገው ወይስ ለማን ነው የሚለውን ነገር እዚህ ጋር ልላችሁ።
እዚህ ጋር እንግዲህ add የምታደርጉት አይ ለራሴ ጋር ብቻ ነው፣ owner ላይ ብቻ ነው save ማድረግ የምፈልገው ካላችሁ ራሱ account የመጀመሪያው owner ኡ ላይ ማለት ነው ማድረግ ትችላላችሁ። ከዛ ውጭ እዚች ጋር ምን አለች? Link አለች ማለት ነው። ይቺ link ምን ታደርጓታላችሁ? ኮፒ ታደርጋላችሁ ማለት ነው። ስለዚህ የምፈልጋት ይቺን ስለሆነ እኔ save ስታደርጉ እዚህ ጋር just ለነማን ነው save የምታደርጉት? ካላችሁ ኢሜይል ውስጥ የምትወያዩቸውን ሰዎች፣ ኢሜይላችሁ ውስጥ ያሉትን ሰዎች select ማድረግ ትችላላችሁ ማለት ነው። ካልሆነ ግን ራሴ ጋር ብቻ owner ኡ ላይ ነው ካልኩኝ እዚህ owner ኡ ላይ መጣና like እዚህ owner ኡ ላይ መጥቼ ምን ማድረግ ነው? Done ብለው save ያደርግልኛል ማለት ነው። Like እንደዚህ done ባደረገው ኮፒ አድርጋታለሁ እንትኗን save ያደርግልኛል ማለት ነው። ከዛ ውጪ link ኡን copy አድርጌያለሁ። ያ ኮፒ ያደረጉትን link እንግዲህ እዚህ ጋር መጥቼ አሁን ለምሳሌ ብሞክረው ወይ ደግሞ QR code ልስራ ብል አሁን ይሄ ከፍት ቀጥታ ወዴት ነው የሚወስደኝ? ወደዛ ቅድም ወደ ሰራሁት ወደዚህ Word ይወስደኛል ማለት ነው። ስለዚህ ይቺን link ትወስዷት እና እናንተ የምትፈልጉበት ቦታ ጋር ለምሳሌ እዚህ ጋር ሁለተኛው ጋር እዚህ ጋር መጥቼ ምን አደርጋታለሁ? ኮፒ አድርጌ አሁን QR code ልስራ ብል ይሄ link ስለሆነ የሚያስፈልገኝ ይሄንን link ምን አደርጋለሁ? እዛ QR code ላይ generate አደርገዋለሁ ማለት ነው። Like QR code generator ለምሳሌ እዚህ ጋር QR code መስራት ብትፈልጉ QR code generator ላይ እዚች ጋር መጣና አንድ QR code ልስራ ብል QR code generator እንዴት አደርጋለሁ? Generate አደርጋለሁ በዚህ መልክ ማለት ነው። ስለዚህ ቅድም ኮፒ ያደረኩትን link እዚህ ውስጥ ማስገባት ነው ማለት ነው። ስለዚህ እዚህ Word ጋር ቢሆን ኑሮ፣ እዚህ Word ላይ ቢሆን ምን ማድረግ አልችልም፣ ማስገባት አልችልም ማለት ነው። ምክንያቱም link ስለሌለው፣ እዚህ link ስለሚፈልግ QR code ደግሞ የግድ ወደ link መቀየር መጀመሪያ አለብኝ ማለት ነው። ለምሳሌ ቅድም text ያደረኩትን link ኡ ማለት ነው ምን አደርጋለሁ? እዚህ ጋር መጥቼ Control V አደርግና paste አደርገዋለሁ ማለት like እንደዚህ paste አደርገዋለሁ ማለት ነው። ስለዚህ ይሄንን ኮድ ምን አደረኩት ማለት ነው። አሁን accept all ብለው ከዛ በኋላ እዚህ ጋር like ምን አደርጋለሁ? QR code ኡን generate አደርገዋለሁ ማለት ነው። ስለዚህ account create አድርግልኛል ይሄኛው። ስለዚህ በራሱ በጉግል አድርጌ ይህች ነች QR code ኤ። እዚች ጋር ምን ማድረግ እችላለሁ? ዲዛይን እናንተ በምትፈልጉት መልክ እዚች ጋር ዲዛይኑ ምናምን መቀያየር ትችላላችሁ ማለት ነው። አሁን ላይ የሆኗ ማለት ነው። ልክ ይችን ካደረጋችሁ በኋላ scan me ትላለች። ስለዚህ እሷን ትሰራላችሁ። ከዛ በኋላ የተለያዩ formatting ኦች አሉት። እዚህ ጋር format ታደርጋላችሁ። በምን አይነት መልክ ይሁን የሚለው ሎጎ ማስገባት ከፈለጋችሁ እዚህ ጋር ሎጎ ታስገቡለትና ከዛ በኋላ download ማድረግ ነው ማለት ነው። ስለዚህ ይሄንን download ያደረጋችሁትን ይቺን QR code ማለት ነው የሆነ እናንተ የሚመቻችሁ ቦታ ላይ ት post ቱትና scan ስታደርጉት፣ QR code scan ስታደርጉት ቀጥታ የሚከፍተው link ኡን ስለሆነ ይሄ ወደዚህ ይከፍትልኛል ማለት ነው። ስለዚህ Word ሳይሆን የሚከፍትልኝ like እንደዚህ በ browser browse ያደርግልኛል ማለት ነው። እዚህ ጋር መጥቶ ልክ እንደዚህ ማለት ነው። Scan ስታደርጉት፣ አሁን scan ስታደርጉት እንደዚህ ቀጥታ scan ያደርግላችሁ እና ወደዛ እናንተ ወደ አስቀመጣችሁት ወደ እዚህኛው Word format ያመጣላችኋል ማለት ነው። ስለዚህ ማስተላለፍ የምትፈልጉትን ነገር ወደ ቴክኖሎጂ መቀየር ከፈለጋችሁ በዚህ መልክ መቀየር ትችላላችሁ። Word ላይ፣ Excel ላይ ያሉትን ነገሮች በዚህ መልክ ማስተካከል ይቻላል። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ እንዲሁም ሌሎች ጋር እንዲደርስ share አድርጉኝ። Subscribe ያላደረጋችሁ subscribe አድርጉኝ። ስለተከታተላችሁኝ አመሰግናለሁ። Bye.